ሸገር ሼልፍ በሸገር 102.1።
ሰነፉ ሸማኔ ከመመሳሰል ውስጥ ውበትን ፈልጎ ጥበብ ያለብሰናል በአንድ ቀለም አርጎ። ለባሾች አደለን? እንተያያለን እንተያያለን፣ ኤዲያ ጥለቱ ጋር ስንደርስ እንለያያለን። ደሞ አያርመንም፣ እንወርዳለን ቆላ እንወጣለን ደጋ፣ ጥለት አመሳሳይ ሸማኔ ፍለጋ።
በረከት በላይነህን ነበር ግጥሙን ሲያነብ የሰማነው። ቆየት ብለን እናክልላችኋለን። እንደምንሰነበታችሁ የሸገር ቤተሰቦች። በሀገራችን ስለ ግዕዝ ቋንቋ፣ ስለ አማርኛ ፊደላት በየጊዜው በየዘመኑ ያለ እውቀትና ጥናት እየተነሱ የሚከስሙ አከራካሪ ጉዳዮች አሉ። በአንድ ወቅት በሀገራችን ተነስቶ ስለነበረው የአማርኛ ፊደላት ይቀየሩ ጥያቄ እምር ደራሲ መንግሥቱ ለማ ባልታተመ መጽሐፋቸው ያሰፈሩትን እናድምጥ።
የለንደን ዩኒቨርሲቲ መግቢያ matriculation የሚባል ከዚያ በፊት ታይቶ የማይታወቅ ፈተና ከእንግሊዝ አገር በ British Council በኩል መጣና በሚስተር ሊትለር ፈታኝነት ተፈትነን ፈተናውን ስላለፍኩ ወደ እንግሊዝ አገር እንድሄድ መንግሥት ፈቀደ። የሚሄድበት አጓጉል ጊዜ በፈረንጆች ዓመት መጀመሪያ በእኛ በጥር ወር ነበርና የፈረንጅ የሱፍ ልብስና ወፍራም ካፖርት በልካችን ተሰፋልን። ባርኔጣም ተገዛልን። ኮፍ ጫማ ዓይኑን አፍጦ መጣ። እኔ ግን ልብሱንም ጫማውንም ሞክሬ ያስቀመጥኩት እንጂ በአውሮፕላን መሳፈሪያ ቀን እስኪደርስ አልለበስኩትም። በዚያን ሰሞን 4 ኪሎ በቅድስት ሥላሴ ግቢ ስለ አማርኛ ፊደል መሻሻል የተጧጧፈ ክርክር ሲቀልጥ ወደ እንግሊዝና ወደ አሜሪካ የምንላከው ልጆች ክርክሩን እንድንሰማ በትምህርት ሚኒስቴር ተጋብዘን ነበር። ከጉባኤው የገባነው ከእኔ ሌላ ምናሴ ኃይሌ፣ ኃይለ ማርያም ከበደና ሌሎችም ነበሩ። ወደ ጉባኤው ስንገባ አዳራሹ ከዳር ዳር ጢም ብሎ ሞልቶ መድረኩ ላይ ሁለቱ ተከራካሪዎች አቶ አበበ ረታና ያን ጊዜ የእርሻ ሚኒስትር በኋላም የጤና ጥበቃ ሚኒስትር የነበሩት ብላታ መርስዔ ሐዘን ወልደ ቂርቆስ፣ የመጀመሪያው የብርሃንና ሰላም ጋዜጠኛ፣ በተፈሪ መኮንን ትምህርት ቤት የግዕዝና የአማርኛ አስተማሪ ነበሩ። የሰዋስው መማሪያና ሄሮዶቶስ የተባሉትን መጽሐፍትን ያዘጋጁት ናቸው። ተፋጠዋል ሁለቱ። ሊቀመንበሩ ብላታ ዘውዴ በላይነህ እነሱን ግራና ቀኝ አድርገው መካከል ከፍ ባለ ቦታ በግርማ ተቀምጠዋል። ኮሎኔል ታምራት ይገዙ የራስ እምሩን ሐሳብ ይዞ መጥቶ ተመልካቹ ሕዝብ ከሚቀመጥበት በግንባር ቀደም በመጀመሪያ ረድፍ ተቀምጧል። አቶ ብርሃኑ ድንቄም በአሜሪካ አምባሳደር የነበሩትና በደራሲነትም የሚታወሱት ከእሱ በኋላ በሦስተኛው ነው በአራተኛው ረድፍ ተቀምጧል። ለእኛ ለወጣቶቹ የተያዘልን ቦታ አዳራሹ መካከል ላይ በስተቀኝ ሲል ነበር። ገብተን ቦታችንን የያዝነው በላቲኑ ስርዓት በላቲኑ ፊደል እንጻፍ የሚለው የብላታ መርስዔ ሐዘን ሐሳብ ወደ መሸነፉ አጋድሎ የእኛኑ ፊደል ቅጥሉን አንድ አይነት አድርገን አሻሽለን በእሱ እንስራ የሚለው የአቶ አበበ ረታ ሐሳብ ሳያሸንፍ ክርክሩን የሚያዳምጠው ሕዝብ የአቶ አበበን እንቀበለው አንቀበለው ብሎ ተጨንቆ በሚያመነታበት ደቂቃ ላይ ነበር። ተከራካሪዎቹ ሐሳብ መቼም ቀደም ብሎ በአዲስ ዘመን ጋዜጣ ላይ ተጋግሎ ነበርና እፊታችን ቁጭ ብለው ያየናቸው አቶ ብርሃኑ ድንቄ የጥንታዊው የሀገራችን ፊደል ጠበቃ ሆነው አይነካ፣ አይቀነስ፣ አይለወጥ ብለው በጋዜጣ ላይ ሽንጣቸውን ገትረው በመከራከራቸው የማደንቃቸውና በሐሳብም የምደግፋቸው ነበሩ። እኔም በተማሪነት አቅሜ የአባታችን የቅድመ አያታችን ታሪካችን የተጻፈበት ፊደል አይነካ የምል ስለነበርኩ አቶ ብርሃኑ ድንቄ በመደገፍ ለአዲስ ዘመን ጋዜጣ አዘጋጅ ለብላታ ወልደ ጊዮርጊስ ወልደ ዮሐንስ በወዳጃቸው በምናሴ ኃይሌ እጅ ከፍ ያለ መጣጥፍ እንዲያትሙልኝ ልኬ ነበር። እሳቸው ግን ያን ጊዜ የጤና ጥበቃ ሚኒስትር የነበሩትን ቀንደኛ ተከራካሪና የብርሃኑ ድንቄ ተቃዋሚ የሆኑትን አቶ አበበ ረታን ፈርተው የኔን ጽሑፍ ሊያትሙልኝ ካሉ በኋላ ሳያትሙ በዚያው በምናሴ በኩል መልሰውልኛል። በዚያን ጊዜ የአማርኛ ፊደል ይሻሻል የሚባልበት ዋና ምክንያት ለታይፕራይተር አይመችም መባሉ ነበር።
እኔ በበኩሌ ለታይፕራይተር አሳምሮ እንደሚመች ለብላታ ወልደ ጊዮርጊስ በላኩ ጽሑፍ ደህና አድርጌ አሳይቼ ነበር። ያን ጊዜ የአማርኛ ታይፕራይተር ገና አልተሠራም ነበርና ክርክሩ በዚያ ላይ አተኩሮ ነበር። በተመልካችነት ተጋብዘን የተገኘንበት ጉባኤ ግን የሚኒስትሮችና ታላላቅ ሰዎች የሚከራከሩበት፣ ስንትና ስንት ሰው ጢቅ ብሎ የሞላበት፣ የሰው ዓይን ብቻ እንደኔ ያለውን ዓይን አፋር ወጣት የሚገድል የሚመስልበት ጉባኤ ስለነበር ከእኔ ከራሴ የሃይማኖት ስብከተ ጉባኤ በጣም የተለየ ሆኖ ታየኝ። ስለዚህ ምንም እንኳን ቱርክ ፈረንጅ ሆናለችና እኛም ፈረንጅ እንሁን የሚለው የመርስዔ ሐዘን ሐሳብ መረታቱም ቢሰማኝ፣ አልሸሹም ገለል አሉ የሆነው የራስ እምሩ ሐሳብ ወድቆ አይቀርም ብዬ ደስ ቢለኝ፣ ከሁሉም ይብሱኑ አደገኛ የሆነው የአቶ አበበ ረቂቅ የማባበያ ሐሳብ አልወድቅም ብሎ ሲንገዳገድ፣ አንዳንዴም የመርስዔ ሐዘንም የራስ እምሩንም ማየቴ የኔንም የጥንታዊ ፊደል ጠበቃነት ወኔን ነሸጥ አድርጎት ነበር። ግን ማን ደፍሮ በዚያ ሁሉ ሕዝብ መካከል እሳቱ መብረቁ አቶ ብርሃኑ ድንቄ እንኳን ትዕግስቱን ሰጥቷቸው በተቀመጡበት መቁነጥነጥ እንጂ መናገር ባልፈለጉበት ጉባኤ እኔም እንጥልቅ አደረገኝ ብዬ አርፌ ተቀምጬ የመርስዔ ሐዘንን መብገን፣ የአቶ አበበ ረታም በእሳቸው ላይ መጀነን በምጸት ዓይን እመለከታለሁ። እዚህ ላይ ምናሴ ኃይሌና ኃይለ ማርያም ከበደ ከኋላዬ ተቀምጠው ሲንሾኳሾኩ ነበርና ምናሴ ከአጠገቤ ተነስቶ ሄደ። የጉባኤውን አስተናባሪ ያን ጊዜ የትምህርት ሚኒስትር ዋና ጸሐፊ የነበሩትን አቶ መኮንን ዘውዴን ደፍሮ በጆሮአቸው ምናምን ሲነግራቸውና እሳቸውም እሺ በጄ እንደማለት ራሳቸውን እላይታች ሲያወዛወዙ አየሁ። ግን የግል ጉዳይ ይኖረዋል ብዬ ነገሩን ከምንም አልጣፍኩትም። ወዲያው ድንክየው ሊቀመንበር ሌላ ተከራካሪ ሌላ ተናጋሪ ያለ አይመስልምና እንግዲህ ሐሳቡ የሁሉም ተሰምቷል አሉ። የለም ጌታዬ ክቡር ሊቀመንበር፣ ተናጋሪ አላለቀም ገና እንዳለ። የሁለተኛ ደረጃ ትምህርታቸውን ጨርሰው ወደ ውጭ አገር መንግሥት የሚልካቸው ወጣቶች ክርክሩን እንዲያዳምጡ በትምህርት ሚኒስቴር ተጋብዘው እዚህ መሃላችን ይገኛሉ። እነሱ የሚሉት በዚህ ታላቅ ጉባኤ ላይ ከእኛም ወገን የምናቀርበው ሐሳብ ስላለን ሐሳባችንን ከእኛው መካከል የሚያቀርብልን ሰው ስለመረጥንና እሱም እዚሁ መካከላችን ስላለ እንዲናገር ጉባኤው ይፍቀድልን ነው የሚሉት አሉ አስተናባሪው። ይህ ሲሰማ ሕዝቡ በሹክሹክታ ሲንጫጫ ቤት እንደሚለውጥ የንብ ሰራዊት ያስገመግም ጀመር። ይህ አዲስ ነገር ነው፣ የሚፈቀድ አይመስለኝም። የጉባኤውን ሥነ ሥርዓት ያፈርሳል። የሚናገር ሰው እንዳለ ስሙን አስቀድሞ እንዲያስመዘግብ ጠይቀን የተመዘገቡት ተናግረዋል። አሁን አዲስ ተናጋሪ መቀበል አንችልም አሉ ሊቀመንበሩ። ወጣቶቹ የመጡት ከኮተቤ ድረስ ነው፣ በመኪና መታጣት ምክንያት ነው የዘገዩት አሉ አስተናባሪው። ሊቀመንበሩ ወጣቶቹን እምቢ ብለው ወጣቶቹ እንዲጠሯቸው አልፈለጉም። ስለዚህ በግራና በቀኛቸው ያሉትን ሁለቱን ተከራካሪዎች በየተራ ጠየቋቸው። መርስዔ ሐዘን መሸነፋቸው የማይቀር መሆኑ ግልጽ ጉዳይ ስለሆነ ሐሳብ አለኝ የሚል ሁሉ ቢናገር አይከፋም የሚል ሐሳብ አቀረቡ። ይህ ብልጠት ነው። ተናጋሪው ሲበዛ ንግግሩ ይበዛል፣ ረጅም ጊዜ ይወስዳል። በመካያው ሰዓቱ ያልፍና መሸብኝ ብሎ ሰው ሁሉ ወደ ቤቱ ይሄዳል። ውሳኔው በይደር ይተላለፋል። አቶ አበበ ተረታ ባይሆኑም ለጊዜው ረታ መሆናቸው ይቀራል። አቶ አበበ ደግሞ ይህን በደንብ ተረድተዋልና የስብሰባው ሥነ ሥርዓት መከበር እንዳለበት አስቀድሞ ያልተመዘገበ አዲስ ተናጋሪ እንዲናገር ከተፈቀደ ነገሩ ምንጊዜም እንደማይቆረጥ በግለት ለመርስዔ መልስ ሰጡ። ግን እሳቸውም ቢሆኑ አዲሱን የተማረ ወጣት ትውልድ ሊያስቀይሙ ስላልፈለጉ ቢሆንም ከወጣቱ ወገን ያለውን አስተሳሰብም ብንሰማ ክፉ አይደለምና ከእነሱ ከወጣቶቹ አንድ ብቻ ተናጋሪ ቢፈቀድ በበኩሌ አልቃወምም፣ ከእሱ ሌላ ተጨማሪ ተናጋሪ ግን አልቀበልም አሉ። መርስዔ ሐዘንም ወዲያው በመለጠቅ እኔም ወጣቶቹን ደግፋለሁ አሉ። እነ ምናሴና ኃይለ ማርያም በድንገት ጭብጨባቸውን ለቀቁት። ሕዝቡም የእነሱን አርአያ ተከትሎ አጨበጨበ። ጭብጨባው ሲበርድ ሊቀመንበሩ የወጣቶቹ ተናጋሪ ታዲያ የት አለ? ማን ነው? ይጠራ፣ ይቅረብ፣ አለ የለም? አቶ መኮንን ስሙን ይዘዋል አሉ። አስተናባሪው ስሙ እዚያ አለ አሉና የያዙትን የስም ዝርዝር አየት ካደረጉ በኋላ የአዲሱን ትውልድ ተወካይ ወጣት ተናጋሪ ስም ድምፃቸውን ከፍ አድርገው ጠሩ። ይህ ተናጋሪነቱን እስከዚች ደቂቃ እስከዚያች ሴኮንድ ድረስ ያላወቀው የአዲሱ ትውልድ ተወካይ ማን ይመስልሃል? መንግስቱ ለማ፣ መንግስቱ ለማ የሚባል ተማሪ ይውጣና ይናገር አለ አስተናባሪው። በድንጋጤ የሚይዘውን አጣሁት። በግራና በቀኝ ከፊትም ከኋላም የተቀመጡት የዘመኑ ወጣት ተማሪ ጓደኞቼ ሁሉ ነገሩ በጣም አስቋቸው ተነስ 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 እያሉ ይጎተጉቱኝ ጀመር። መንግሥቱ ለማ የሚባለው ተማሪ የት አለ? አሉ አስተናባሪው። ይጠበቃል እኮ ጊዜ የለንም። እኔ ግን አስተናባሪው እንዳያዩኝ ከወንበር ወርጄ መሬት ተደብቄያለሁ። የት አለ? የለም እንዴ? አሉ አስተናባሪው መልሰው። እኔ በዚያች ደቂቃ ያለሁበት የመንፈስ ሁኔታ በድንጋጤው ላይ የዓይናፋርነት ጭንቀትን፣ በዚያ ላይ ደግሞ ንዴትን ያደባለቀ ነበር። ንዴቱና ቁጣው በምናሴ ኃይሌና በኃይለ ማርያም ከበደ በእኒያ በሁለቱ ተንኰለኞችና ቀለኞች ነበር። ቢሆንም ምናሴ ተነስቶ ለአስተናባሪው መለሰላቸው። መንግሥቱ ለማ ይኸው እዚህ ነው አለና ከኃይለ ማርያምና ከሌሎች ባለጡንቻዎች ጋር ተጋግዘው ከተወሸኩበት ጎትተው አወጡኝ። የግድ በጉልበታቸው በዚያ በጉባኤ መካከል አቆሙኝ። እኔ በሥራቸው ጭስስ ብዬ ከግልፍታዬ ኃይለኝነት የተነሣ አፌ ተሳስሮ ቆይ አንተ ምናሴ፣ ቆይ ይህን ያደረከኝ አንተ መሆንን እስከ ሞት ድረስ አልረሳውም። ቆይ እንተያያለን እያልኩ ዛትኩበት። ትንፋሼ ቁርጥ ቁርጥ እያለ ምን ይወሽቃል? ፊደላችን አይለወጥ እያልክ ተማሪ ቤት አሰልችተናል። Dormitory ሌሊት አላስተኛም ብለሃል። አሁን ይኸውልህ ወንድነትን ማሳየት ነው አለ በፌዝ እየሳቀ። ምናሴም ቀበል አድርጎ ይውጣል ብለን ነው እኔና ኃይለማርያም ስምህን ለአቶ መኮንን ያስመዘገብነው። ምን ታመነታለህ? ሂድ አልና ወደ መተላለፊያው ኮሪደር በኃይል ገፋኝ። ከዚያ ሌሎች ተማሪዎች ተቀበሉኝና ከእነሱ መካከል አስወጥተው በጉባኤው ሕዝብ መካከል ብቻዬን አቆሙኝ። የተሰበሰበው ሕዝብ በእውነት ተማሪ መሆኔን ካለባበሴ አይቶ በጭብጨባ አበረታታኝ። እኔም ከዓይናፋርነት የተነሣ ሳልገለማመጥ መሬት መሬቱን ብቻ እያየሁ መተላለፊያውን ተጉዤ የመድረኩን ደረጃ ራሴን ደፍቼ ወጣሁ። በፊደል መሻሻል ጉባኤው ላይ ከዚያ ሁሉ ሰው ፊት ቆሞ ከሚኒስትሮችና ከታላላቅ ባለሥልጣኖች መካከል ቆሞ መናገር ልክ በልጅነት የአበሻ ኮሶ እንደ መጠጣት ሆኖ ታየኝ። ጭብጨባው እንደ እናቴ ሙገሳ ነበር። ኮሶ ደግሞ ዲስኩር ማድረጉ ነበር። ሁኔታው ሞት ነበር የመሰለኝ፣ ሲያስፈራ። አለመናገሩ ግን፣ እምቢ ብሎ ይቅርታ መጠየቁ ግን በተማሪ ቤታችንና በጓደኞቼ ዓይን የሞት ሞት ስለሆነ በነፍሴ ቆርጬ ልናገር ተሰናዳሁ። ቆራጥና ጭስ መውጫ አያጣም የሚለው የአባቶቻችን ምሳሌ ድንገት ሳላስበው ከሕሊናዬ ድቅን አለ። መንግሥቱ ለማ የተባለው ወጣቴ ነው አሉና ሊቀመንበሩ የሥራ ሚኒስትር ከእግር እስከ ራሴ የዝቅዝቅ ተመለከቱኝ። ልብሴ ከመጀመሪያው የዓለም ጦርነት የተረፈ የካናዳ ፈረሰኛ ወታደሮች የካኪ ዩኒፎርም ሲሆን ለኢትዮጵያ በእርዳታ የተሰጠ ነበር። ለክቡር ዘበኞች ስላጠራቸውና ስለጠበባቸው የሁለተኛ ደረጃ ተማሪዎች እንዲለብሱት የተደረገ ነው። ሱሬው ረዝሞብኝ እባት ላይ የሚውለው ጥልፍ ወርዶ እቁርጭምጭሚቴ ላይ ተዘፍዝፎ እግሬ ላይ መሆኑን ሚኒስትሩ አይተው እሳቸው ፊት በዚህ በታላቅ ጉባኤ መድረክ ላይ እንደኔ ያለ አስጸያፊ ፍጡር በመገኘቱ በጣም ቅር ያላቸው መሆኑን በገጻቸው ሳስተያያቸው በቃል አጣጣላቸው አስረዱኝ። ይህ እልክ አስገባኝ። ቆይ አንቺ ድንክዬ አልኩኝ በልቤ። አቶ ዛፍ ዛሬ ሳላሳይሽ እኔ አይደለሁም አልኩ በልክ ድፍረት። ዓይን አፋርነቱ ባንዴ ተገፈፈልኝ። ድምፄን ከፍ አድርጌ ንግግሬን ጀመርኩት። በተማሪ ቤታችን እሁድ እሁድ ማታ ከ2 ሰዓት በላይ ሃይማኖት መስበኬ ለካ ሳላቀው ዲስኩር መናገር አስተምሮ ይኖረዋል። ንግግሩን ገና ስጀምር በእኔ አስተያየት የቆየው ታሪካችን ከትውልድ ወደ ትውልድ ሲወርድ ሲዋረድ የመጣው ከኦሪት ጀምሮ ወንጌልን ይዞ የቀሩት መጻሕፍት ቅዱሳት የተጻፉበት የአገራችን ፊደል ከፈረንጅ ፊደል ምንም የሚያንስበትና የሚበዛበት ስለሌለ ይለወጥ ወይም ይሻሻል የሚለውን ሐሳብ በፍጹም የምቃወም መሆኔን ስገልጽ ጭብጨባው ከዳር እስከ ዳር አስተጋባ። አቶ ብርሃኑ ድንቄ በተለይ ከሩቅ ሳያቸው ፈንጥዘውም አላባሩ። እነ ምናሴም እኔም ማጋፈጣቸው በዚያ በታላቅ መድረክ ላይ አንድ አይነት ቲያትር ማየታቸውን ጨዋታውን ስለሆነ የፈለጉት ፊደል ይለወጥ አይለወጥ የሚለውን ሐሳብ ከቁጥር ስለማያገቡት እንደሚወዱትና ስሱ እንደሆነባቸው የፉትቦል ኳስ ጨዋታ የእነሱ ቡድን ተጫዋች ደህና አመታት ስለመታ ብቻ ተደስተው ነበር ጭብጨባውን የጀመሩት። ሌላው ሰው ካቆመም በኋላ ለጥቂት ሰኮንዶች ቀጠሉበት። እኔ ያን ጊዜ እንደገመትኩት ሕዝቡ ገና ከመጀመሪያው ቀጥዬ ምን እንደምል ሳያቅ ለእኔ እንዲህ አድርጎ ያጨበጨበው የልቡን ስለነገርኩት ነበር።
ከተሰበሰበው ከ195 እጅ በፊደላችን የሚኮራ፣ ፊደላችን እንዳይነካ የሚመኝ፣ ለፊደሉ ሙት ቢሉት የሚሞት ነበር። የላቲን ፊደል እንቀበል የሚለውን ሐሳብማ ጣሊያን ተመልሶ ይግዛን እንደማለት ነበር የቆጠረው። ግን ከሕዝብ ውስጥ ይህን ሐሳብ ደፍሮ በጉባኤው ላይ የሚናገር አንድ እንኳን አልነበረም። ባለሥልጣኖቹን ይፈራል። ምን ይደረግ? አበበ ረታ፣ ዘውዴ በላይነህ የመንግሥት ሚኒስትሮች ናቸው። መርስዔ ሐዘንም ወደዚያው ናቸው። አስተናባሪው አቶ መኮንን እንኳን የትምህርት ሚኒስትር ዋና ጸሐፊ ናቸው። ኮሎኔል ታምራትም የደጃች ይገዙ ልጅ ታላቅ መኳንንት ናቸው። የባሰ ይባስ ታምራት ይገዙ ይዘው የቀረቡት የራስ እምሩን ፊደላችን ይለወጥና በፈረንጅ መንገድ ይሠራ የሚለውን ሐሳብ ነው። ራስ እምሩ የደጃች ኃይለሥላሴ ልጅ ናቸው። ደጃች ኃይለሥላሴ አባይ ደግሞ ከራሳቸው መኳንንትነት ሌላ የንጉሠ ነገሥቱን አክስት አግብተው እምሩን የወለዱ ናቸው። ስለዚህ በሕዝቡ አይፈረድም። እርግጥ በሕዝቡ መካከል የፊደላችን ጠበቃና አርበኛ አቶ ብርሃኑ ድንቄ ተገኝተዋል። እሳቸውም ቢሆኑ በዝምታ ሁኔታውን አንጀታቸው እያረረ ይመለከቱት ነበር እንጂ ለመናገር አልፈለጉም። በጋዜጣ ላይ አቶ አበበ ረታን ተሟግተዋል። በክርክር ስላልተቻሉ የባለሥልጣን ተጽዕኖ ወድቆባቸው የእሳቸው የክርክር ጽሑፍ በጋዜጣ እንዳይታተም ታግዶባቸዋል። እሳቸውንም ሆነ ሌላውን ሕዝብ ከልብ ያስፈነደቀው ከዘመኑ የተማሩ ወጣት አንዱ፣ ያውም ወደ ውጭ አገር እንዲሄድ የታጨ የአዲሱ ትውልድ አባል የሆነ የቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ተማሪ ፊደላችን ከማንም ፊደል አያንስምና አይለወጥም ማለቱ ነበር። ተከራካሪዎቹን ሁለት ባለሥልጣኖች፣ ሊቀመንበር የሆኑትን ሚኒስትርና ኮሎኔል ታምራትን ጭምር ይህ ያልታሰበ አዲስ ሁኔታ በመጀመሪያ አስገርሟቸዋል። ቀጥሎ ደግሞ አስደስቷቸዋል። ቀጥሎ አስቆጥቷቸዋል። ግን ሁሉንም እኩል አልነበረም ነካ ያደረጋቸው። ፊደላችን አይለወጥ፣ ከብዙ ይሻላል፣ ከማንም አያንስም የሚለው ሐሳብ ከተማረው ከአዲሱ ትውልድ አንዱ ከሆንኩት ከእኔ አፍ መውጣቱ ያስገረማቸው ሁሉንም ነው። ውስጥ ውስጡን ያስደሰታቸው የለውጥ ሐሳባቸው ውድቅ በመሆኑ መሸነፍ የተሰማቸውን መርስዔ ሐዘንና ታምራትን ነው። ያስቆጣቸው ደግሞ ሐሳባቸው ሊረታና ሊያሸንፍ አፋፍ ላይ ከደረሰ በኋላ በእኔ ምክንያት ሊጨናገፍባቸው የሆነውን አበበ ረታን ነበር። ስለዚህ ዋናው ተከራካሪ አቶ አበበ ረታ ሆኑና ሌሎቹ በመንፈስ የኔ ደጋፊ ሆኑ። ድጋፍ የሰጡኝ እኔን ወይም ሐሳቤን ወደው ሳይሆን የእነሱ ወድቆ የአቶ አበበ ከሚያሸንፍ የሦስቱም አንድነት ውድቅ ቢሆን ይሻላል በሚል በእኔ ከሞትኩ ሰርዶ አይብቀል ስሜት መሆኑን ቀስ በቀስ በሙግቱ ላይ ተገለጸልኝ። በበኩሌ ፊደላችን አይለወጥም ብዬ ስከራከር መርስዔ ሐዘን ቱርክ የጥንት ፊደሎቿን ትታ ለዘመኑ ስልጣኔ አሰራር የሚያመቻትን የላቲን ፊደል ተቀብላለች ብለው ላቀረቡት ክርክር ቱርክ ታዲያ የራሷን ፊደል ጥላ በስልጣኔ እርምጃ የት ደረሰች? ከዚያው ድሮ ከነበረችበት ጥቂት እንኳን ፈቀቅ አላለችም። ጃፓን ግን ከእኛ ፊደል 100 ጊዜ 1000 ጊዜ የሚያስቸግረውን የራሷን ፊደል ይዛ በስልጣኔ እርምጃዋ ያለመጠን በእጥፍ በድርብ በማደጓ በመመንደጓ በጦርነት እንኳን ድሮ መስኮብን ቀጥሎም 800 ሚሊዮን ሕዝብ ያለውን ቻይናን አሸንፋለች። በአቶሚክ ብትሸነፍም ወደፊት በአጭር ጊዜ ውስጥ የአቶሚክ ቦምብ ትሠራለች። ይህ የሚያሳየው የአንድን አገር የስልጣኔ እርምጃ ወደ ኋላ የሚያስቀረው ሌላ ሌላ ነገር ነው እንጂ ፊደሉ አለመሆኑን ነው። ይህን ስል አንጀቱ የራሰው የጉባኤው አዳራሽ ጢም ብሎ ከአፍ እስከ ገደፉ የሞላው ሕዝብ አጨበጨበ። ቀጥዬ አቶ አበበ ረታ ፊደላችን ለእጅ መኪና ጽሕፈት አይመችም ላሉት ስመልስ የፈረንጁ የፊደል ገበታ 26 ፊደላት ብቻ ነው ያሉት ቢባልም በፈረንጁ ታይፕራይተር መኪና ላይ የሰፈረው ሁለት የተለያየ የፊደል ገበታ ትልቅና ትንሽ small and capital letters መሆኑን፣ ስለዚህ የፈረንጁ ፊደል በጠቅላላው ቁጥር 26 ሳይሆን 52 መሆኑን፣ የእኛም ቅጥሎቹን ከፊደላቱ ለይተን በመኪናው ላይ ብናሰፍራቸው ቅጥላቸው ተለይቶ ለብቻው ቢሰፍር የማይቻለውን ፊደላት እንዳለ ብናስቀምጣቸው፣ እንዲሁም እነ ቸ፣ ዠ፣ ጀ፣ ጰ፣ ቷ፣ ጓ ወዘተን በዋና ፊደላቸው ብቻ ብንተካቸውና ተጨማሪውን ምልክት ለብቻው ብናሰፍረው ለጽሕፈት መኪና የማያስቸግሩ መሆናቸውን በ blackboard ጥቁር ሰሌዳ ላይ በጠመኔ እየጻፍኩ አሳየሁኝ። አቶ አበበ ረታ ቱግ ብለው ልዩ ልዩ ጥያቄ በከበሬታ ወረወሩብኝ። እኔ ግን ያለ ፍርሃት መለስኩላቸው። ሕዝቡ አጨበጨበ። በተጨማሪም የአማርኛ ፊደል ለጽሕፈት መሳሪያ ይመቻል አይመችም ብሎ ለመናገር የሚችል የዚህ አይነት ጥበብ ባለሙያ የሆነ mechanical engineer መሆኑን አስረድቼ ሳበቃ እዚህ ከተሰበሰበው ተከራካሪዎች መካከል mechanical engineer የሆነ ሰው ስለሌለ የጽህፈት መኪናውን ነገር አንስቶ መከራከር እኛን አያገባንም አልኩ። የኔ ንግግር በዚያው ማብቃቱን ለሊቀመንበሩ አስታውቄ ከመድረኩ ወርጄ ወደ ቀድሞ መቀመጫዬ ሳመራ የሕዝቡ ጭብጨባ ቀለጠ። ወዲያው ትርምስ ሆነ። ሊቀመንበሩ ሕዝቡን መቆጣጠር አቃታቸው። ዞር ብዬ ባይ መርስዔ ሐዘን ይስቃሉ። አቶ አበበ ረታ ግን ተከትለውኝ ኮቴን ጎትተው አቆሙኝና በጩኸት በዓይን ፍጥጫና በቁጣ በታጀበ ክርክር ገትረው ያዙኝ። ጥያቄያቸውን በንዴት አወረዱት። በተቻለኝ ረጋ ብዬ መለስኩ። እንዲያው ተቸግሬ ሳለ ምናሴና ኃይለ ማርያም በነፍሴ ደርሰው አቶ አበበን በክርክር ተጋጠሙልኝ። በእነሱ ቤት በክርክሩ ግልቢያ የእነሱ ፈረስ አሸንፎላቸው ፈንጥዘው ሲያጨበጭቡ አቶ አበበ ረታ መሸነፌን አላምንም ብለው እንቅፋት ሆነውባቸዋል። ስለዚህ ጩኸታቸውን በበለጠ ጩኸት፣ ቁጣቸውን በሳቅ ለመርታት ቆርጠው አቶ አበበን ተጋተሩልኝ። በተለይ ኃይለ ማርያም ከበደ ጮሆ በማይገባው ነገር በመከራከር በተማሪ ቤትም የታወቀ አዋኪ ፍጡር ስለነበር አቶ አበበ ይህን አያውቁ ከእሱ ጋር ተከራክሬ እሱን እረታለሁ ብለው ልባቸውን ሲያወልቁ በተመልካች ዓይን አይቼ እሳቸው ሳያዩኝ ሹልክ ብዬ ወደ ቤት ያመራው። ስሄድ በመንገዳችን ላይ ለሀገራችን ጥንታዊ ፊደል ሽንጤን ግትሬ ተከራክሬ ለዘለቄታው እንኳን ባይሆን ለጊዜው ጠላቶቼን አፋቸውን በማስያዜ በልቤ ሳልደሰትና በዚያ ሁሉ ሕዝብ መካከል አይናፋርነቴን ገፎ አንደበቴን የፈታልኝን አምላክ ተመስገን ሳልል አልቀረውም። በበነጋው ምሳ ተበልቶ አባቴ በዚያ በጎሽ ዋንጫቸው ጠላ ሲጎነጩ ለእኔም የምበላው እንዲቀርብልኝ አዘው ምሳዬን በልቼ ከጨረስኩ በኋላ ዋንጫቸውን አንስተው ናንካ አሉኝ። እጅ ነስቼ ተቀበልኩና ቦታዬ ተመልሼ ተቀመጥኩ። ዋንጫቸውን አጋምሰው አባቴ ለሰው ሲሰጡ መቼም ምልክት ነው። ያ ሰው አንድ እሳቸውን ደስ የሚያሰኝ ሥራ ሰርቷል ማለት ነው። እኔም ምን አድርጌ ይሆን ይህ ክብር የደረሰኝ እያልኩ ባሰላስልም ለጊዜው ምክንያት አልታየኝም ነበር። ምን አድርጌ ነው ብሎ መጠየቅ ድፍረት ይሆናል። ስለዚህ እሳቸው እስኪያመጡት ዝም ብዬ ከዋንጫው ፉት ፉት እያልኩ ጠበቅኩ። ሰማሁ። ተባረክ ይባርክ። እንዲህ ነው የለማ ልጅ ማለት እንዲህ ነው። ለምሳ ከመንፈሳዊ ጉባኤ ስመጣ አንድም አላቀው ሰው መንገድ ላይ አቁሞ ጎበዝ ልጅ ወልደዋል፣ ዛሬ የሠራው ሥራ እንዲያይምሰሉ አለኝ። ምንድን ነው የሠራው ብለው የአባቶቻችን የኢትዮጵያ ፊደል በፈረንጅ ይለወጥ የሚሉትን ተኩላዎች በክርክር ደህና አድርጎ ደብድቧቸዋል፣ ረቷቸዋል። እኛን ደስ እንዳለን እርሶንም ደስ እንዲሎ ይገባል ብሎኝ ትከሻና ትከሻዬን ስሞኝ መንገዱን ቀጠለ። እርግጥ ይሄን አድርገሃል? ሳልወድ በግድ እነ ምናሴ ኃይሌ እጄን ጎትተው አውጥተው ነው ክርክር ውስጥ ያስገቡኝ። እንዲያ ነው እንዲያ ነው። ሆኖም ለማ ቀድሞሃል። በምኑ? በዚሁ በፊደሉ ክርክር ነዋ። በዚያ ሰሞን ይኸው ነገር ለመንፈሳዊ ጉባኤ ሊቃውንቱ ይነጋገሩበት ተብሎ መርስዔ ሐዘን ራሱ አልመጣም። እዚያው እኛው መካከል ያሉ የእሱ ብጤዎች ናቸው ነገሩን የቀሰቀሱት። አንዱ ይለወጥ ሲል አስሩ አይለወጥም ሲል፣ አንዱ ምን አለበት ቢለወጥ ይጠቅማል እንጂ አይጎዳ ሲል፣ 15ቱ እንዴት ተብሎ እንዴት ታስቦ ሲሉ ድብልቅልቃቸው ወጥቶ ቀኑ ሙሉ አሉበት። ለማ አልተናገረም። ዝም ብሎ እጃቸውን ያህል ጠና ጠና ያልነው አልተናገርንም። ሊቀ ሊቃውንት ቀጸላ 8ኛው ሺህ ሲደርስ እንዴት ነው አሉኝ። ታዲያ ምን አለ? ክርክሩ ቀጠለ። መጯጫህ ሆነ። አንተ እንዲህ ነህ፣ አንተ እንዲህ፣ አንተ እንዲህ ነህ መባባል መጣ። በኋላ ሊቀ ሥልጣናቱ ተከራካሪዎቹን አስታክሰው ከዚህ በፊት ያልተናገሩ ከሽማግሌዎቹ ይናገሩ፣ እነሱም ይሰሙ አሉ። ለማ ተነሳ። እንግዲህ የታሪካችን መጽሐፍት ቅዱሳታችን የጻድቃን የሰማዕታት ገድል የተጻፈበት የአባቶቻችን ፊደል አሮጌ ነው፣ ጊዜው አልፏል፣ አይረባንም፣ እሱን አንፈልገውም አይደለም፣ እሱ በቃን ሰለቸን አይደለም፣ ይለወጥልን፣ በእሱ ቦታ ሌላ ፊደል ይተካልን ካላችሁ ለማ የሚጣላችሁ አይደለም። እኔ ለማ ከክርክራችሁ አልገባም። እንዲያውም በርቱ ይቅናችሁ ነው እምል። ይመስገነውና ፈጣሪ ጤናውን ሰጥቶ ከዚህ ዕድሜ አድርሶኛል። ሸምግያለሁ፣ የአቅሜን ተምሬያለሁ። ከዚህ በኋላ ፊደል ልቁጠር፣ ንባብና ጽሕፈት ልማር አልልም። ጊዜው አልፏል። ይመስገነው። ከጣሊያን ዘረፋ የተረፉት በጥንቱ በአባቶቻችን ፊደል በብራና የተጻፉት መጽሐፍቶች በቤት ያሉ እስከ ዕድሜ መጨረሻ እነሱን አነባለሁ። በዚህ እናንተን አላስቸግርም። ራሴን ችያለሁ። ለእኔ አታስቡ። ብቻ ለእናንተስ አታስቡም ወይ? ለሕዝቡስ? እንደሚባለው የኢትዮጵያ ሕዝብ ተቆጥሮ ከክርስቲያኑ እስላሙ በቁጥር ይበልጣል፣ ይበዛል ይባላል። እስላም ደግሞ ለቁርአን ሙት ነው። ቁርአን ለተጻፈበት ለአረቡ ቋንቋ ለአረቡ ፊደል ቀናይ ነው። ቋንቋውም ፊደሉም ነፍሱ ነው፣ ይወደዋል። ዛዲያ የኢትዮጵያ ሕዝብ እስላሙም ክርስቲያኑም ካለመደው ባይሆን ገሚሱ የወደደው አይሻልም? ሁለቱም ቢያዝኑ ምን ይረባል? ባይሆን አንዳቸው ይደሰቱ፣ ፊደላችን አረብኛ ይሁን ብዬ ተቀመጥኩ። ጉባኤው ብጥብጥ ብሎ ተበጠበጠ። አለቃ ለማ የአረብ ፊደል ይሁን አሉ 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 ሆነ። ምክንያቱም ጠየቅኳቸው። ሞኜ ለማ ከግዕዙ ፊደላችን አረቢውን ይመርጣል ብለህ ነው? የለም፣ ለማ ለብልሃቱ ነው አረቡ ይሁን ያለ፣ ለማሸበሪያ ጉባኤውን ለማፍረስ ነው። እውነትም እንደተመኘሁት እንዳሰብኩት ሆነልኝ። ቀናኝ። የአረብ ፊደል የአረብ ፊደል እያለ ያባለቆ ባለካባና ባለጥምጥም ሁሉ ተደናግጦ ተበታተነ። ከዚያ ቀን ወዲያ በመንፈሳዊ ጉባኤ የፊደል መለወጥ ነገር አልተነሳም። ያ መርስዔ ሐዘንም ዝር አላለ። ዛሬስ በጉባኤው ነበሩ ተናገሩ። ግን ሕዝቡ ሐሳባቸውን አልተቀበላቸውም። ከእሳቸው በቀር የራስ እምሩንም ያበበ ረታንም ሕዝቡ አልተቀበለውም። ለእኔን ያጨበጨበው አልኳቸውና እንደ ቀልድ አድርጌ የሆነውን ሁሉ በዝርዝር ያወጋኋቸው። ተመስገን ፈጣሪ ተመስገን፣ ቸርነት ማለቂያ የለውም አሉ ለመደምደሚያው። ፊደላችን ሊተርፍልን ነው መሰል። የሰማችሁትን ትዝታ የወሰድነው መንግስቱ ለማ ሳይጨርሱት አልፈው ኋላ በመስፍን አለማየሁ አርታኢነት በሜጋ አሳታሚ ድርጅት ከታተመው መንግስቱ ለማ ደማሙ በበረኛ ከተሰኘው መጽሐፍ ነበር። አሁን ደግሞ የበረከት በላይነህን ጥቂት ግጥሞች እናስደምጣችሁ።
የለቅሶ ቤት አዝማች። ድንኳን፣ ንፍሮ፣ ሰልስት፣ 12፣ 40፣ 80 ሙት ዓመት ጎጂ ነው አትበሉን፣ አቦ እናልቅስበት። እናውቃለን እኮ አዛኞች አጽናኞች በሞሉባት አምባ ግማሽ ሳቅ ይባላል ሁሉ ያየው እምባ። አፍሪካዊ ተኳሽ። አስኳላ ባይ ልቤ ፊደል ፊደል ሲለኝ፣ ያልጠናው ወገቤ ቦርሳ ደብተር ሲለኝ፣ እዩት መምህሬን ዝናር ሲያቀብለኝ። ኤጭ አስኳላው ጦር ሜዳ፣ ሜዳው ሁሉ ፈንጂ፣ እስክሪብቶው ጥይት፣ እርሳሱ ጠመንጃ፣ በቃ ልተኩስ ነው ለሚሞተው እንጃ። ተማጽኖ። አንቺ ውብ ደሴቴ፣ ፍቅርሽ በሰጠኝ ክንፍ ምስኪን ወፍ ሆኜልሽ በላይሽ ዞራለሁ። እረፍ እስክትይኝ ክንፌ ከቶ አይደክምም አማትርሻለሁ። እባክሽ ደሴቴ ከዛፎችሽ ቆርጠሽ በትኝልኝ ፍሬ፣ ዘርሽን አትደብቂ። ከዛ ወፍ መገብኩ ብለሽ በእግዜር ፊት ጽደቂ።
At last, my love has come along.